ምንድን ነው secular ማለት?
Disciplined በሆነ መንገድ እንድትለብሽ የሚያበረታቱ ሆኖ practice ኡ ግን ተገልጠሽ አፍንጫሽ ረጅምና አጭር መሆኑን ካላየሁት፣ ቀይነሽ ጥቁርነሽ የሚለውን ለይቼ ካላወቅኩ በስተቀር በቃ ታንቄ እሞታለሁ ማለት ይቻላል ወይ ነው?
መልበሷ ማሰብ አትችልም ብሎ ማሰቡ ማለት ነው አሳቢው ነው ሊያሳፍረው የሚገባው።
የሚሸፈን ሰው ፊቱ ሳይሆን አእምሮም የተሸፈነ አድርጎ በቃ ትክክል።
የት ድረስ ነው የኔ መብት? በፊት በፊት እኮ ባንክ እኮ ልትፈርሚ ስትሄጂ እቺ የምትደረጓን ትሰጥሻለች። በፍጹም እስክሪብቶ expect አያደርጉም።
ለፕሬዚዳንትነት የሚመጣው ሰው ከቃለ መሀላ ጀምሮ በሃይማኖታዊ መንገድ እንዲያደርግ አይፈቀድለት።
ልኬቱ የት ጋ ነው? ልኬቱ የት ጋ ነው?
መንግስት በሃይማኖት ጉዳይ ጣልቃ አይገባም፣ ሃይማኖትም በመንግስት ጉዳይ ጣልቃ አይገባም። Clearly.
South Africa እና ጀርመን ላይ ስንሄድ ግን ሁሉን አካታች ናቸው።
ያልተከለከለ እኮ የተፈቀደ ነው ፊርዶስ።
እዚህ ጋር ኦርቶዶክስ ወይ እስልምና መጥቶ ኢትዮጵያ ሊመራ አይችልም።
እኛ ጋር ሰላም ነው ማለት ሌላ ቦታ ሰላም ነው ማለት አይደለም።
ከሚኒስትሪ ጀምሮ 10ኛ ክፍል፣ 12ኛ ክፍል ካምፓስ ላይ አራት አምስት ጊዜ ታግጃለሁ።
ማለት ዳሌ ማሳየት ነው ልክ ማለት ነው። ኮፍያም ሂጃብም መስቀልም ምንም ማድረግ አይቻልም።
በቃ ይሄ የእኛ እንትን አይፈቅድም ይሉሻል ነው ወይ? እንደዛ ይሄዳል።
ሰላም ጤና ይስጥልኝ። አዲስ መሐመድ እባላለሁ። ጠበቃና የህግ አማካሪ ነኝ። ይህ ህግን በአዲስ እይታ የተሰኘው ፕሮግራማችን ነው። እንግዲህ ሰሞኑን በተለያየ social media ም እንዳያችሁት የሂጃብና የኒቃብ ጉዳይ አጀንዳ ሆኖ ውይይት ሲደረግበት ነበር። ዛሬ ደግሞ ከእህቶቼ ጋር ይህንን ነጥብ እንደው መብት ነው አይደለም፣ በተግባርስ እየገጠማቸው ያለው ችግር ምንድን ነው የሚለውን ብንወያይበት እና ርዕስ ቢሆን ጥሩ ነው ብዬ ስላሰብኩኝ ሶስት እህቶቼን ጋብዣለሁኝ። ከሷ ጀምራለሁ። ራሳቸውን በማስተዋወቅ ይጀምራሉ።
ፍርደውስ ካሳ እባላለሁኝ። የህግ ባለሙያ ነኝ። በፌዴራል ከፍተኛ ፍርድ ቤት በሬጅስትራርነት፣ አሁን ደግሞ በረዳት ዳኛነት እያገለገልኩ እገኛለሁኝ። ያው በህጉ ሁለተኛ ዲግሪ ያለኝ፣ በተለይም በ constitutional law ላይ ጥናት አድርጌያለሁኝ። ይህን ይመስላል። ያው ስለተጋበዝኩኝ አመሰግናለሁ።
እኛም እናመሰግናለን። ሀውዬ የራስሽን አስተዋውቂ።
ሀዋ ኑረዲን እባላለሁ። የሀዋ ሾው ፕሮግራም አዘጋጅና አቅራቢ ነኝ። እንግዲህ አዲስን እንኳን ተቀላቀልሽን እያልን ነው። አዲስን።
መርየም ራስሽን አስተዋውቂ።
መርየም ባህሩ እባላለሁ። የ architecture ተማሪ ነኝ። ያው ተማሪ ነው።
እሺ፣ በጣም አመሰግናለሁ። እንግዲህ ያው ማለት አንድ ፕሮግራም አስተላልፌ ነበረ፣ ኒቃብ ፊትን ነው እንጂ አእምሮን አይሸፍንም ብዬ ማለት ነው። እንደው በጣም ብዙ ሰው አእምሮን የሚሸፍን ምናምን ይመስለዋል፣ መብትም የሌለ አድርጎ ምናምን ይወስደዋል። ምናልባት ያው እኔ የህግ ጉዳይ ስለሆነ የሚመለከተኝ እኔን የህግ ጉዳዮቹ ምን ይላሉ የሚለውን የተወሰነ ነገር ላውራና ከዛ የእናንተን ሀሳብ እቀበላለሁ። እንግዲህ የኛ ማለት ብዙዎቹ የ human right ወይም ደግሞ የሰብአዊ መብት ጉዳይ ነው። አንድ ሰው የፈለገውን ሃይማኖት የመከተል፣ እምነቱን በፈለገው መንገድ exercise የማድረግ፣ ከሌሎች ሰዎች ጋር በመሆን በግሉ በመሆን የመፈጸም፣ ልጆቹን የማስተማር በየትኛውም መንገድ መብቱ ነው። እንግዲህ ለዓለም አቀፍ ሕጎች ከምንላቸው UDHR ወይም ደግሞ Universal Declaration of Human Right የሚባለው instrument ኢትዮጵያም የተቀበለችውና የፈረመችው አንዱ instrument ነው። እሱ ላይም በግልጽ እንደተቀመጠው ICCPR የሚልም ሌላ instrument አለ። CEDAW የሚባሉ ብዙ instrument ኦች አሉ። እኛ እንደ ሀገር በህገ መንግስቱ አንቀጽ 9 በግልጽ እንዲህ አይነት የተቀበልናቸው የዓለም አቀፍ ህጎች የእኛ ሀገር ህጎች ሆነው ተግባራዊ እንደሚደረጉ ማለት ነው። እና እነዚህ ህጎች ላይ በግልጽ አንድ ሰው የፈለገውን እምነት የመከተል፣ በፈለገው ጊዜ እምነቱን የመቀየር፣ እምነቱን exercise የማድረግ፣ የማስተማር፣ በግልም ሆነ በጋራ የመፈጸም ግልጽ መብት ያለው መሆኑን በግልጽ ተደንግጎ ይገኛል ማለት ነው። እና ነገር ግን በተለያዩ ተቋማት ኒቃብ ያደረጉ ሴቶች ወይም ደግሞ ሂጃብ ያላቸው ሴቶች ሲሄዱ አንቀጥርም፣ ስራ አንቀጥርም ተብሎ ይነሳል። አሁን እንግዲህ የኢትዮጵያ አየር መንገድን ማንሳት እንችላለን። የኢትዮጵያ አየር መንገድ ለመቅጠር ሰራተኞችን ወይም ሆነው እንዲቀጠሩ ሳይሆን ትምህርት ለመማር ራሱ ሂጃብሽን አውልቀሽ ራቁትሽን ሆነሽ መሄድና መማር እንደ ቅድመ ሁኔታ ያስቀመጡት ማለት በግልጽ በህግ ደንግገው ምናምን አለ። እሱ ቢሆን ኖሮ በፍርድ ቤት ከሰሽ ክርክር አድርገሽ ታስወስኙ ምናምን ነበረ። Practically ነው የሚያደርጉት። ስትሄጂ ውጤትሽ ቅድመ ሁኔታውን ልክ አሟልተሽ ፈተናውን አልፈሽ ስትሄጂ እንደዚህ ሆኖ ወይ ደግሞ ፀጉርሽን ተከናንበሽ ሸፍነሽ መማር አትችይም ይሉሻል። ያው identity ነው እንግዲህ ለአንድ ለሙስሊም ሴት፣ ሙስሊም ለሆነች ሴት ፀጉሯን ከፍታ ምናምን ትምህርት ልትማር አትችልም እና መገለጫዋ ማንነቷ ስለሆነ አይ በቃ እኔ ሂጃቤን ገልጬ ከመማር ይቅርብኝ ብላ የምትተውበት አግባብ ምናምን ያለው። እና practically ምንድን ነው እየገጠማችሁ ያለው? እነዚህ የሚገጥሙንስ ጉዳዮች እንዴት አድርገን challenge ማድረግ እንችላለን? የእናንተ አሁን በተለይ ፊርዶስ እዛ አካባቢ ስላለሽ ምንድን ነው እንደው ከአንቺ እንነሳና ከዛ እንቀጥላለን የሌሎች።
በአጠቃላይ የ international human right instrument ኦች ላይ እንትን ሰጥቷል። ለሃይማኖት ነጻነት ግልጽ የሆነ ዋስትና ሰጥቷል ማለት ነው። ከዛ ጋር ስናይ ኢትዮጵያ ብትሆን ልክ እህቴ አዲስ እንዳለችው በግልጽ በአንቀጽ 974 ላይ ቁጭ አድርጎ ምንድነው የህጉ አካል የኢትዮጵያ ህግ አካል ተደርጓል ማለት ነው። ከዚህ ስንነሳ በተለያዩ የ constitution ኑ አንቀጾችም ላይ አንቀጽ 27 ብንሄድ በግልጽ ተቀምጧል። ማንኛውም ሰው የፈለገውን እምነት የመከተል። ግን ወደ ተግባራው ስንመጣ እኛ ብዙ challenge ኦችን አልፈናል ማለት ነው። በትምህርት ቤቶች ላይ ለምሳሌ በምንማርበት ጊዜ እኔ አሁን ጅማ ዩኒቨርሲቲ ነው የመጀመሪያ ዲግሪን የተማርኩት። ክልከላ ተደርጎብን በዛ በብዙ challenge ኦች አልፈህ ትመጣለህ። በስራ ዓለምም ስትመጣ ምናልባትም ይሄ የተሸፈነ ሰው even የተማርክ ራሱ አድርጎ ያለ መቁጠር ነገር አለ። እኔ በጣም የገጠመኝና ወረዳ 10 ላይ የካ ተመድቤ ስመጣ ምክር ቤት ላይ ነበረ የተመደብኩኝ ማለት ነው። እዛ ስመደብ የምክር ቤቱ ቋሚ ኮሚቴ አባል ናቸው። አሁን በህይወት የሉም። እሳቸው ምንድን ነው ያሉት? የተገነዘ ሰው እንዴት ታመጡብናላችሁ? እኔ በፍጹም እዚህ ምክር ቤት አልቀጥልም ይችል ስራ ካላቆመች ነው ያሉት ማለት ነው። ከዛ ግን እኔ ምንም አይነት ክፉ ነገር አልተናገርኩም፣ ቀጠልኩኝ፣ ስራ ሰራው። ስራዬን ሲያዩ ይቅርታ ነው የጠየቁኝ ማለት ነው። ስለዚህ ይቻላል፣ በኒቃብ አቋም ያስፈልጋል እንጂ ሁሉን ነገር ማድረግ ይቻላል። ልክ ሁለተኛ ዲግሪንም ልማር ስገባ ሁሉም መምህር እኩል ላይቀበልህ ይችላል። ሲቪል ሰርቪስ ዩኒቨርሲቲ ነው የጨረስኩትኝ። አንዳንድ መምህር ይደናገጣሉ። አቁሚ ብሎ የከለከለኝ አካል ባይኖርም አቀባበላቸው በተለይ research በምናቀርብ ሰዓት የሚነሱት issue ዎች ምንድን ነው? ሃይማኖት ጋር ነው። በተጻፈው research ዙሪያ ሳይሆን ጥያቄዎች የሚነሱት ከሃይማኖቱ ጋር እና ይገረማሉ። ራሱ የተሸፈነ ሰው እስከዚህ ይደርሳሉ በሚል ማለት ነው።
የተማረ አይመስላቸውም ማለት በቃ የሚሸፈን ሰው ፊቱ ሳይሆን አእምሮም የተሸፈነ አድርጎ በቃ ትክክል ያልሆነ ያ
እኔ ወደ ፍርድ ቤቱም ስመጣ በጣም እንትን ማለት ነበር። እንዲህ በጣም ደግሞ ለዚህኛውም ስንል አሁን ሙሉ የተሸፈነ መጣብን ምናምን ይሉ ነበር። ግን አልሐምዱሊላ እኔ አንደኛ በደንብ ስትሰሪ እኛ እንደ ሙስሊም ስትሰሪ አለቃሽን የምታከብሪው for ለዛ ለስራው አላማ አይደለም፣ ስለሚያስገድድሽ፣ እምነትሽ ስለሚያስገድድሽ ስራሽ ያስወድድሻል። አዲስም ታውቃለች፣ እዛ ባለ ጉዳይ ናት፣ ልትመሰክርልኝም ትችላለች። እና በዚህ ሁኔታ ነው ያለው። Challenge ኦች አሉ፣ ግን ታልፎ መደረስ እንደሚችል እና ምናልባት በኒቃብ ሰዎችን ስናስቀራቸው ተጎጂ የሚሆነው ሀገር ነው። እንደ እኔን ያጡኛል። እኔ በመኖሬ ብዙ ነገር ጠቅማለሁ። በዛ እንግዲህ ቢታይ ለእኛ ጥቅም ብቻ ሳይሆን ብዙ ሂጃብን መልበስ የሚችሉ፣ ትክክለኛ ሃይማኖታዊ ነጻነታቸው ተከብሮ ለሀገር ብዙ መስራት የሚችሉ ሴቶችን ወደ ቤት እያባረርናቸው ነው የሚል እሳቤ ነው ያለኝ ማለት ነው።
ይሄ ደግሞ discrimination ነው። በሌላ መንገድ ያው እንዴት discriminate ይደረጋል የሚለውን ወይም ደግሞ ማግለል ነው። አዎ ማግለል ነው። ሌሎች አብዛኛዎቹ ፖሊሲዎች ሴቶች ወደ ትምህርት እንዲመጡ፣ ወደ ስራ ገበታ እንዲመጡ፣ ከወለዱ በኋላም እዛው ቤታቸው እንዳይቀሩ ብዙ ማበረታቻዎችና ስርዓቶች አሉ። Practically ወይ ደግሞ በተግባር ግን የሚደረገው ከዚህ በተቃራኒ ነው።
ከዛ በተጨማሪ ደግሞ አሁን ስናይ እሺ ይህንን የሚያደርጉ ሰዎች ወይም እነዚህ አሁን እኛ እንደ ህገ መንግስት ስትሄጂ ላይ ያለው ህግ ህገ መንግስቱ ነው፣ እንደ ኢትዮጵያ ስትሄጂ ማለት ነው። በማንኛውም የተጻፈ ህገ መንግስት ባላቸው ሀገራት ውስጥ የመጀመሪያው ወሳኝ የህጎችን መብቶችን ሊያስቀምጥ የሚችለው ህገ መንግስቱ።
Constitution።
ስለዚህ ያ በሆነበት አግባብ ህገ መንግስቱ ላይ የትኛውንም አንቀጽ ስንፈትሸው በሃይማኖት ምክንያት ከትምህርት ወይም ከዛ ትታገድ የሚል ነገር የለም። Internationally ደግሞ approach ኦችም አሉ። ይሄ የሂጃብ የሃይማኖት issue ምናልባት እኛ ከሃይማኖት አንጻር ልናይ እንችላለን። ህግ አውጪዎች ራሱ ሲያስቀምጡ ምንድን ነው የሚሉት? የአንድ ሰው ከፈጣሪው ጋር ያለ ትስስር ነው። መንቀል አትችይም፣ መቁረጥ አትችይም። ስለዚህ ይህን ነገር በአግባብ ማስተናገድ
Properly ህግ አውጥቶ manage ማድረግ ነው እንጂ ይህንን ልታደርግ አትችልም፣ ትችላለህ ብለሽ
ጉዳይ አይደለም። ስለዚህ ምንድን ነው የሚያስቀምጡት? ህገ መንግስት የሚያወጡ አካላት ይሄንን issue እንደ ዋና መሰረት ድንጋይ አድርገው መልስ ሰጥተውበት ነው ሌሎች ህጎችን ማውጣት ያለባቸው።
ስለዚህ ህጎቹ ሲወጡ properly ይህንን መልስ በሚሰጥ መንገድ ነው እንጂ በመከልከል መፍትሄ ስለማይሆን እንደ ሀገርም እንደ economically ም የራሱ implication ስላለው ማለት ነው። ወደ ሀዋ እንሂድና እንመለሳለን። የሌሎች ሀገሮች experience ምን ይመስላል የሚለውን እንመጣበታለን።
ምናልባት እኔ ጉዳዩ ቢታይ ደስ የሚለኝ generally የምናስበው ነገር አለ ማለት ይሄ issue የተነሳው እኛ ሙስሊሞች ስለሆንን ሂጃብ ለብሰን ከሂጃብ ጋር challenge የሚያደርጉ ነገሮች ገጠሙ ነው መነሻው። ነገር ግን አላህ ስብሓነሁ ወተዓላ የሰው ልጆችን አክብሮ ነው የፈጠረው። ሁሉንም ሲያናግርም ሁሉንም ያናግራል። ያ አዩሃ ናስ እያለ ማለት ነው። ሙስሊም፣ ሙስሊም ያልሆነ ምናምን ሳይል ማለት ነው። ሰውኛ ሰውኛ ቋንቋ አለው እና ይሄን ነገር ልክ እንደ ሰው ተነስተን የሆኑ ሀሳቦችን ስናነሳ በዛ ውስጥ ማመን አለማመን የሚሉ point ኦች ጋር ልንመጣ እንችላለን፣ discuss ስናደርግ ማለት ነው። እና በማመን ውስጥ ያለውን እናስቀምጠውና እንደ ሰው ግን ስናወራ አንድ ሰው እንዴት ነው የሆነ አካል አላቅም፣ እናንተ ሰፈር እመጣለሁ፣ ህጉን እናንተ ታወሩኝ ይሆናል እና አንድ ሰው የሰው ሰው ሰው የምትዩ የት ድረስ ነው የኔ መብት? ሰውስ እኔ መብት ድረስ የሚደርሰው በየትኛው ልኬት ነው? የት ነው በቃ የምትዩ የሆነ border ኡ የት ነው የሚሉ question ኦችን ያስነሳል። ምክንያቱም ማን ነው የኔን private part ነው ብዬ ያሰብኩትን በ10 ሴንቲ ከፍ አርጊው ዝቅ አርጊው እያለ set ሊያደርግልኝ የሚችለው? አዎ ገብቶሻል። ከፍ አርጊው የሆነች ሴት የኔ private part በቃ ሱሪ ስለብስ ነው ካለች የእሷ መብት ነው። ጥግ ድረስ መሄድ ያለባት መብቷ ነው። በቃ እኔ ደግሞ private part ኤ ሙሉ መሸፈን ነው ብዬ ሳስብ that's it፣ በቃ እኔ ነኝ መወሰን ያለብኝ። ይሄ እኔ ውስጥ የአስተሳሰብ ቅድም እያነሳሽው ነበር ከእምነት ጋር ተያይዞ እንኳን ሰው እምነቱን አይደለም የግል አስተሳሰብ እኮ ይኖርሻል። በግል አስተሳሰብሽ እኮ respect ልትደረግ ይገባል። አይደለም እምነት፣ እምነት ሌላ ነገር ነው። ብዙ ነገሮችን link የሚያደርግ ነገር ነው። ተዩ፣ የግል አስተሳሰብሽን respect የሚያደርግ ህግ ከሆነ እንዴት ነው አንድ ሰው የኔን ይሄንን ነው ይሄ የአንቺ private part ሊሆን አይችልም ብሎ set የሚያደርግልኝ ነው? ማን ነው set የሚያደርግልኝ ይሄንን part? እሱን ነው የምልሽ። ልኬቱ የት ጋ ነው? ልኬቱ የት ጋ ነው ማለት የሆነ ሰው በዚህ ልክ ያንቺን አንቺ የምትወስኛቸውን issue ዎች border አልፎ
የሚል መምጣት አለበት። እንደውም አሁን ሀዋ እሱን ስታነሺ ያስታወስኩት ህጎች አሉ ማለት እንደውም አንደኛውን ቲክቶክ ምናምን ሁላ ሰርቼበታለሁ። ለሆቴሎች ለሰራተኞች የወጣ ያለባበስ ስርዓት አለ። Even የወንጀል ህጉም ላይ የተከለከሉ ያለባበስ የምናምን ስርዓቶች አሉ። እነሱ ማለት ለሆነ ለስነ ልቦና ወይም ደግሞ ተገቢ ላልሆነ ጥቃት እንዳይጋለጡ የሚያደርግ እንደውም እንዲለብሱ የሚያበረታቱ ናቸው። ይሄኛው ሸሚዛቸው እዚህ ድረስ የተቆለፈ መሆን አለበት፣ የሚለብሱት ጉርድ ከእግራቸው በላይ ከጉልበታቸው በላይ መሆን የለበትም፣ ከዚህ በታች መሆን አለበት የሚል ነው። አብዛኛዎቹ ስታያቸው ራሱ የወጡት ህጎች የሚበረታቱት በቃ disciplined በሆነ መንገድ እንድትለብሽ የሚያበረታቱ ሆኖ practice ኡ ግን ተገልጠሽ አፍንጫሽ ረጅምና አጭር መሆኑን ካላየሁት፣ ቀይ ነሽ ጥቁር ነሽ የሚለውን ለይቼ ካላወቅኩ በስተቀር በቃ ታንቄ እሞታለሁ ማለት ይቻላል ወይ ነው። Anyways ህጎቹ የሚያሳዩት ያንን ነው የሚለውን አብሬ
ነው። Practically እኮ ድንበር እያለፈ ነው። ገብቶሻል? አሁን አልፏል። አልፎ አሁን የእኔ መብት የት ጋር ድረስ ነው አይሽ እኔ set የማደርገው መብት የት ድረስ ነው ላይ ነው። Somebody አልፎ የኔን penetrate አድርጎ ገብቶ ነው set እያደረገልኝ ያለው እና የት ጋ ነው በቃ ልኬቱ ይሄ ነው የሚባለው part እንግዲህ እናንተ ትመልሱታላችሁ። ግን እንደው እንደ ሰውኛ ግን private part ኤ ነው ያለችውን respect ሊደረግላት የማሰብ መብት ካላት ማለት ነው። Behind ግን መልበሷ ማሰብ አትችልም ብሎ ማሰቡ ማለት ነው አሳቢው ነው ሊያሳፍረው የሚገባው። አዎ ማለት አስበሽዋል? የሆነ part ሽ ስለተሸፈነ አታስቢም ብሎ ማሰቡ ነው።
ቅድም ፊርዶስም ያነሳችው እንዴ የተሸፈነ ሰው ተምሯል እንዴ ምናምን በጣም ብዙ ሰው ይደነግጣል። አሁን አሁን እየተለመደ መጥቷል። ብዙ ባንኮች ላይ ኒቃብ ያደረጉ ሴቶች፣ ተከላካይ ጠበቆችም ላይ ኒቃብ ያደረጉ ሴቶች አሉ፣ ጠበቆች አሉ ኒቃብ ያላቸው ምናምን ብዙ ቦታ።
እውነት ነው። በፊት በፊት እኮ ባንክ እኮ ልትፈርሚ ስትሄጂ እቺ የምትደረጓን ትሰጥሻለች። በፍጹም እስክሪፕቶ expect አያደርጉም። አቺም እዚህ ልክ ነው፣ ገብቶሻል።
እዚህ ጋር ሀዋ ካነሳችው issue ጋር ካላቋረጥኳት ማለት ነው፣ ህግ ማለት ነው። አሁን ሃይማኖትን ትተናል። አሁን secular በሆነ ወይ ገለልተኛ ሆነን ነው እዚህ እያወራን ያለ ነው። ስናየው አሁን ህግ ሲነሳ human right issue ላይ ስትመጪ፣ አሁን ይሄ human right issue ነው፣ የሃይማኖት ጉዳይ ስትመጪ ሰውን በኦርቶዶክስ እምነት ምን ይላል አነሳሳቸው ማለት ነው። ምንድን ነው የሚሉት? የሰው ልጅ በፈጣሪ አምሳል የተፈጠረ ነው ይላል። ደግሞ በእስልምናም ስትመጪ ደግሞ አላህ የሰው ልጅ እንዳላቀው በግልጽ አስቀምጧል ማለት ከዛ ነው የሚነሳ። ከዛም ስትመጪ አሁን ይሄ የ human dignity ጉዳይ ክብር ነው የሚነሳው። ክብር፣ የሰው ልጅ ሰው ስለሆነ ክብር አለው። ክብር ስላለው ደግሞ አስተሳሰቡ ሊከበርልን ይገባል ነው issue ማለት ነው። ስለዚህ አስተሳሰቡ ይከበር ሲባል ሀዋ እንዳነሳቸው አሁን ምንድን ነበረ የበፊቱ አስተሳሰብ? ለዚህ በመንግስትና በሃይማኖት መካከል ድንበር ይምጣለት የሚል issue የተነሳው ከሀዋ ጥያቄ ነው ማለት በዛ ዘመን ማለት ነው። ምንድን ነበር አሁን ይሄ ኒቃብ የሂጃብ የምናምን ጉዳይ አይደለም። ምንድን ነው በቃ የተከበረ ነው በህግ ደረጃ። ስለዚህ ህጎች ሲወጡ ደግሞ የዛን ሰው ነባራዊ ሁኔታ ማየት አለባቸው ነው። በመንግስትና በሃይማኖት መካከል የሚቀመጠው ድንበር የዛን አካባቢ ነባራዊ ሁኔታ ማየት አለበት።
አሁን የተነሳው ነጥብ በዝርዝር እንሄድበታለን። ካፍታ ቆይታ በኋላ እንመለስበታለን። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን መጥተናል። ፊርዶስ፣ ቅድም ያቋረጥኩሽን ሀሳብ አሁን ቀጥለዋለን ማለት ነው። የመንግስትና የሃይማኖት relationship የሚነሳው ከዚህ ነው ብለሽ ነበር ያቆምሽውና ከሱ ጋር እንቀጥል።
ለሰው ቦታ ከመስጠትና የሰውን አስተሳሰብ ከማክበር ነው የሚነሳው ማለት ነው። ከዚህ ጋር ተያይዞ ምንድን ነው የሚነሳው ነገር? ከዚህ በፊት ያሉ የሃይማኖትና የመንግስት ግንኙነቶች አንዳንድ ቦታ ላይ ምንድን ነው የሆነው ሃይማኖት የበላይ ነው፣ ህጉም የሚወጣው በዛ መሰረት ነው። ስለዚህ እዛ ውስጥ ያሉ አናሳዎች ይጨቆናሉ፣ even እስከ መገደል torture ይደረጋሉ፣ ሞራላቸው ይነካል፣ እንዲኖሩ ራሱ መብቱ አይሰጥም።
ብዙ ማህበራዊና ኢኮኖሚያዊ ተሳትፎ ይደርስባቸው ነበር።
ጫና ይደርስባቸዋል።
አዎ።
የእኛን ራሱ ዞር ብለሽ ብታይ የበፊቱን የ1931 constitution ምናምን ስታይ ከስያሜው ጀምሮ የአንድ ሃይማኖት መገለጫ ነው። ውስጣዊ ይዞቶችም ምንድነው እሳቤው እዛ ጋር ስልጣን ከፈጣሪ የተሰጠ ነው። X በሚባል ሃይማኖት ማለት ነው። X የሚባል ሃይማኖት እንደ ኢራን ብትሄጂ የኢራን አያቶላ የሚመጡበት መንገድ አለ። እንደ ኢትዮጵያ ስትመጪ ደግሞ ሰለሞናዊ መንግስት ከዛ ውስጥ የሚመጡ ሰዎች የሚመጡበት አለ። ስለዚህ ይሄ ነገር ይቅር ይቅርና በአካባቢው ሁኔታ ላይ ማንም ሰው በነፃነት አመለካከቱን እንዲያራምድ እድል ይሰጠው በሚል ነው።
ልክ ነው።
የሁለቱ የመንግስትና የሃይማኖት
ልዩነትም ህገ መንግስቱ ላይ በግልጽ የተቀመጠውም በዚህ አግባብ ነው። መንግስት በሃይማኖት ጉዳይ ጣልቃ አይገባም፣ ሃይማኖትም በመንግስት ጉዳይ ጣልቃ አይገባም ነው clearly declare።
ስናይ እያንዳንዱ ሀገር ህገ መንግስት ተመሳሳይ ነው ማለት አይደለም። ማስተናገድ አለበት ብያለሁ አይደለ? የሁሉን እሳቤ እንደ ኢራን ስትሄጂ ራሱ ሃይማኖቱ ህገ መንግስት ነው። ይሄንን አምጥተሽ እንደዚህ ብዙ ሃይማኖት ባለበት የኢትዮጵያ ሀገር አታስተገብሪም ማለት ነው። እንደ ፍራንስ ብትሄጂ የራሱ አመለካከት አለው። ፍራንስ ላይ ስንሄድ በቃ separate ነው፣ ህግ ለብቻው ነው፣ መንግስት ለብቻው ነው። ስለዚህ ወደ መንግስት ተቋማት ስትመጪ ምንም አይነት የሃይማኖት መገለጫ ማንጸባረቅ አትችይም። እዛ ጋም ለፕሬዚዳንትነት የሚመጣው ሰው ከቃለ መሀላ ጀምሮ በሃይማኖታዊ መንገድ እንዲያደርግ አይፈቀድለትም። የሃይማኖት character ም ማንጸባረቅ አይፈቀድም። ሌሎችን ሀገር
ኮፍያም ሂጃብም መስቀልም ምንም ማድረግ አይቻልም።
አሁን እዚህ ጋር issue ስናይ ምንድን ነው ዛሬ ሂጃብ ኒቃብ ስለተከለከለ ማሰብ የለብንም።
ይህ አይነት አመለካከት የሚመጣ ከሆነ ወደፊት ምንም አይነት ምልክት አድርገሽ ወደ ትምህርት ተቋማት፣ ወደ ፍርድ ቤትም፣ ወደ ማንኛውም ተቋም
የመንግስት ተቋማት መግባት እንዳትችይ እድል የሚፈጥር ነው።
የፍራንስ የኢትዮጵያ ነው እያልኩ አይደለም። South Africa እና ጀርመን ላይ ስንሄድ ግን ሁሉን አካታች ናቸው። Even የሃይማኖት ትምህርት ቤቶችን ይደግፋሉ። ምንድነው አላማቸው? በዛ መንገድ የተኮተኮተ ማህበረሰብ
ሀገር ያሳድጋል፣ ማህበራዊ መረጋጋት ያመጣል።
ሀገር ያሳድጋል፣
በጣም
በዛ መሰረት ይጠቀሙታል። Even እስከ መከላከያ ሰራዊት ይገባል። የ culture ተቋም institution ኦች እና የሃይማኖት institution ኦች መከላከያ ውስጥ ገብተው service ይሰጣሉ። For social serve ማለት ነው። አሜሪካ ላይ ስንመጣ ደግሞ ጸጥ ነው፣ አያገባትም፣ አትነካካም። ተፈቅዷል። አልከለከለችም፣ አልፈቀደችም፣ ያው እንደተፈቀደ ይቆጠራል። የኢትዮጵያ
አይ፣ እሱ ላይ እንደውም አንድ ያነበብኩት case የአሜሪካ የ Supreme Court ላይ የተወሰነ ውሳኔ ነው። ሂጃቧን ከልክለዋት መብቷ ነው፣ ይሄ የሰብአዊ መብት ጉዳይ ነው ተብሎ በዛ አግባብ practice ይደረጋል። እዛ የለም።
በቃ የከለከለ ነገር አሜሪካ ላይ። የኢትዮጵያን ህገ መንግስትም ስታዩ ማለት ነው አንቀጽ 11
ያልተከለከለ እኮ የተፈቀደ ነው ፊርዶስ።
የተፈቀደ ነው። አሁን እዚህ ጋር የኢትዮጵያን ህገ መንግስትም ስታይ አንቀጽ 11 ላይ መንግስትና ሃይማኖት ይለያያል። ያ ማለት ምን ማለት ነው? እዚህ ጋር ኦርቶዶክስ ወይ እስልምና መጥቶ ኢትዮጵያ ሊመራ አይችልም። ከዛ ውጭ ግን የሚከለክለው ነገር የለም።
እንደ ግለሰብ ግን ግለሰቡ ሃይማኖት የሌለው መሆን አለበት ግን ማለት አይደለም።
አይልም። ከዛ ስትሄጂ ያሉት ነገሮች አንቀጽ 27ም ጋር ስንገባ በግልጽ ፈቅዶልሻል ማለት ነው። ስለዚህ ኢትዮጵያ ላይ የተከለከለ ነገር የለም። Even ካሁኑ አሁን ከሚገዛው ፓርቲ ጋር ስናይ ደግሞ ወደ accommodation ወይም ሁሉን አሳታፊ የመሆን ባህሪ ነው እያሳየ እያሳየ ያለው።
እንደውም እየታየ ያለው ማለት ነው።
ለምን ኦርቶዶክስንም እስልምናንም ተቋማቶችን support እያደረገ ነው። በዚህ ልክ መንግስት ላይ ለውጦች እየመጡ ባለበት ሁኔታ በተለያዩ ኮዶች ሂጃብን፣ ሌሎች ሃይማኖታዊ መንጸባረቂያዎችን መከልከል፣ ሶላትን፣ ሂጃብን መሰል መከልከል ግልጽ የሆነ
ጥሩ። በኋላ hierarchy ጉዳይ አብረን እናነሳዋለን። Even መከልከል ይችላሉ ወይ? ከከለከሉስ ምን መሆን አለበት መፍትሄው? እነማን ናቸው እየከለከሉ ያሉት? ፖሊሲያቸው ይሄን ይፈቅድላቸዋል የሚለውን part እናየዋለን። ወደ መሬም ልምጣና ከዛ እመለሳለሁ ወደ አንቺ። መሬም፣ አንቺ ደግሞ ተማሪውን ወክላለሁ ብለሻል። እስቲ ተማሪ ይሄ ጉዳይ በተለይ በትምህርት ተቋማት ነው እየተነሳ ያለው። በተለይም ደግሞ በዩኒቨርሲቲዎች ብዙ ክልከላዎች ምናምን ይደረጋሉ። አንድ መመሪያም አለ የወጣ መመሪያ፣ በተለይ ግቢ ውስጥ ሲገቡ ኒቃብ ለብሰው መግባት፣ library መግባት ምናምን አይችሉም የሚል ማለት ነው። ከዚህ ጋር ተያይዞ አንቺ የገጠመሽ challenge ም ካለ ከዚህ አንጻር የምታነሺው practically ምንድን ነው መሬት ላይ የገጠማቸው ያለው የሚለውን ነገር አንሺና እንወያይበት።
ቢስሚላህ፣ እንደ ተማሪ አልሐምዱሊላህ እኔ በምማርበት ትምህርት ቤት አካባቢ ዩኒቲ አካባቢ ነው። አልሐምዱሊላህ እስካሁን ሰላም ነው። ኢንሻአላህ አላህም እስከ መጨረሻው ሰላም ያድርግልን። እኛ ጋር ሰላም ነው ማለት ሌላ ቦታ ሰላም ነው ማለት አይደለም። ብዙ እህቶቻችን ከትምህርት ገበታቸው እየታቀቡ ወደ ቤት እየቀሩ ያለበት ሁኔታ ላይ ያለ ነው። እኔ እንደውም እኛ ትምህርት ቤት ላይ የእኛ ሚና ይወስነዋል። ጎበዝ ተማሪ ሆነ እዛ ጋር እንደ ትምህርት ቤት እንደ ተማሪ የሚጠበቅብንን ነገር በአግባቡ ካደረግን እንደዚህ ናቸው እንዴ፣ እንደዚህ እኮ አትመስሉንም ነበር የሚሉን ብዙ አስተማሪዎች ይገጥሙናል። እና አንድ አስተማሪ በደንብ አስታውሰው የመጀመሪያ አካባቢ መጥፎ ስሜት ነበረው። ምንም ያንጸባረቀው ነገር የለም፣ ግን ታውቂው የለ እንዲህ መጥፎ ስሜት ያለውን ሰው። ከዛ ለዚህ ሰውዬማ በቃ በደንብ ጎብዤ ነው ማሳየት ያለብኝ አይነት እንትን አልኩና አየና አየኝ አየኝና ከዛ በኋላ በጣም ተግባባን ከአስተማሪው ጋር። እንዲህ ናችሁ እንዲህ ግን ለምን ተሸፈናችሁ እንደዚህ ይሉሻል። አይ እኛ እኮ አይምሯችንን ሳይሆን የሸፈንነው መልካችንን ፊታችንን ነው። ከዛ ያው ይጠይቁሻል ጥያቄዎች፣ ሁሉም ጥያቄ ይሆንባቸዋል። አብሶ በደንብ ካለመዱት እንደዚህ አይነት environment ውስጥ። አሁን እሱ አስተማሪ እንደውም ከዛ በኋላ ከኔ ጋር ያለውን እንትን የሆነ ነገር ተማሪዎች ፈልገው አንቺ አናግሪው ቀድመሽ፣ ውሸት assignment ሰጥቶን ላንሰራ እንችላለን። ከዛ አልሰራንም ብዬ ለማስፈቀድ የኔን ፍቃድ ይፈልጋል። እውነት ነው፣ በጣም ተጨናንቃችሁ ነው ያልሰራችሁት ምናምን፣ ሌላ ተማሪ ቢለው ላያምን ይችላል። በዚህ ልክ አልሐምዱሊላህ ጥሩ እንትን ላይ ነው environment ላይ ነው ያለ ነው። ግን ሌሎች ትምህርት ቤቶች ላይ፣ ዩኒቨርሲቲዎች ላይ፣ high school ኦች ላይ እየተከለከሉ የሚያቆሙ ብዙ ተማሪዎች አሉ። ወደ ጉንቱሬ አካባቢ ብንሄድ ከ2000 በላይ ተማሪዎች ትምህርት ገበታቸው ወጥተው ተንከራተው የሚማሩ አሉ፣ አካባቢ ቀይረው ምናምን። እዚህም ከተማ ላይ በቅርብ እያየ ነው ያለ ነው። እና ሰብአዊ መብት፣ ይሄ ሰብአዊ መብት የሚጋፋ ነገር ነው። ህጉ እስካልከለከለን ድረስ እኛ ተሸፍነን እንማራለን እስካልን ድረስ ምኑን ነው የሚጎዳው? እንደ ማህበረሰብ ልናነጽ እየታነጸ ያለው ትውልድ ምን አይነት ነው? እኛ ራሳችንን ወደ ሌላ ነገር የሚገፋፋ አይነት አለባበስ ለብሰን ራቁታችንን ወጥተን እንማር አላልንም። ራሳችንን ተሸፍነን እንማር፣ ዲስፕሊን ያለው ትውልድ ይመስረት እያሉ እነዚህ ልጆች አይቻልም ነው፣ አትማሩም፣ ህገ መንግስቱ የማይፈቅደውን አይነት አለባበስ እንደውም አሁን እያልሹ ነበረ፣ ህገ መንግስቱ ላይ ያሉ እንደዚህ እንደዚህ አይነት ጉዳዮች ለብሳችሁ አትማሩ የሚከለክል፣ እነሱን ሳይከለክሉ እኛ ግን ሂጃብ ለብሰን እንማር፣ ተሸፍነን እንማር፣ ለሌሎችም ተማሪዎች ስጋት አንሁን ብለው እየተማሩ ያሉ ተማሪዎችን እንቅፋት መሆን እንደ ግል ጽንፈኝነት ነው። ይሄ ከግል ከውስጥ የሚመነጭ ጽንፈኝነት አለ አይደል? እንደዛ ነው ብዬ አስባለሁ።
ግለሰቦች በቃ ትክክል ባልሆነ መንገድ ነገሮችን ማስኬዳቸው
ህልማቸውንም ለመቀማት ይመስላል። አሁን ለምሳሌ የሴቶች ኮታ ምናምን እየተባለ ነው። በዚህ ሰዓት ጥሩ እንትን አለ፣ የሴቶች ተሳታፊነት ምናምን። በዛ ሰዓት ላይ ሴቶችን ወደኋላ ደግሞ በአንድ በኩል stage ደግሞ ሴቶችን ወደኋላ ለማስቀረት የሚካሄዱ እርምጃዎች አሉ። ሂጃብ የለበሱ ሴቶችን እንዳይማሩ ህልማቸውን ለመቀማት ይመስለኛል። ብዙ ጊዜ እለዋለሁ እኔ ልጆቹንም ሳገኛቸው፣ አንዳንድ ልጆችን አገኛቸው፣ ህልማችሁ እንዳትቀሙ፣ በምንም አይነት ምክንያት ሆናችሁ ተማሩ። ነገ ያን ትምህርት ቤት ምናልባት እናንተ ልትሆኑ ትችላላችሁ የምታስተዳድሩት ሰው። የዛን ሰዓት ላይ ምን ታደርጋላችሁ? ትፈቅጃለሽ ቦታው ላይ፣ ባለሽበት ቦታ ላይ። እና ህልማቸውን ለመቀማት፣ እነሱ ወደኋላ እንዲሆኑ ለማድረግ የታሰበ ነገር የግለሰብ
እኔ ምናልባት አዲስ እዚህ ጋር ቅድም ስታነሱት ነበርና ብዙ ጊዜ ከልጅ ከነበርኩበት ሰዓት ጀምሮ የሂጃብ challenge ኦች በደንብ አግኝተውኛል ብዬ አስባለሁ። ከሚኒስትሪ ጀምሮ 10ኛ ክፍል፣ 12ኛ ክፍል ካምፓስ ላይ አራት አምስት ጊዜ ታግጃለሁ በሂጃብ እንትን ውስጥ። እና ሁሌ የሚያነሱት ሀሳብ አለ። Secular ነው ትምህርት ቤት። ምንድን ነው secular ማለት? ማለት እኔ አማኝ ነኝ። ልክ እዛ ትምህርት ቤት ውስጥ ወይም እዛ የመንግስት ተቋም ውስጥ ስገባ ውጭ ላይ ቆሜ እምነቴን ቁጭ አድርጌ ነው መግባት ያለብኝ? እንዴት ነው የሚታሰበው? ህጉ ላይ እንዴት ነው የሚያስበው? እሱም part እኔ ብታዩት ደስ ይለኛል።
እሱም በተመለከተ ምናልባት የተወሰነ ማብራሪያ ለመስጠት ከአንቺ ጥያቄ ተነስቼ ማለት ነው። አብዛኛው ሰው ክርክር የሚያደርገውም ይሄ ነው። ሰውየውን ከእምነቱ ለመነጠል አይደለም። ነገር ግን የትምህርት ተቋሙ የሆነ የ church አቋም ይዞ የ church ትምህርት የሚያስተምርበት፣ የሆነ የሙስሊም አቋም ይዞ ቁርአን የሚያስተምርበት፣ የሆነ የኦርቶዶክስን አቋም ይዞ ክርስትናውን የሚያስተምርበት መሆን የለበትም ነው እንጂ ሰውየው ሙስሊምም ከሆነ ሙስሊም እስልምናውን ይመን፣ ትምህርቱን ግን ተምሮ ሲወጣ እስልምናውን practice ያድርግ፣ የሌሎቹን መብት በማይነካ መንገድ። ስለዚህ secular ለማድረግ የምትፈልጉት እናንተ ተቋሙን ሳይሆን ግለሰቡን ነው። ግለሰብን secular ማድረግ አትችሉም። ይሄ እኮ የሀሳብ ነፃነት እኮ ነው። አንቺ ቁጭ ብለሽ የፈለግሽውን እኮ ልታስቢ ትችያለሽ። እምነት ያለሽ መሆን፣ እምነት የሌለሽ መሆን፣ ስትፈልጊ ኦርቶዶክስ የመሆን፣ ስትፈልጊ ሙስሊም የመሆን፣ የፈለግሽውን atheist የመሆን እኮ የአንቺ መብት ነው። ሰው የሰውየውን በቃ በሀሳብ አይ እኛ የሚጠቅመውን አስበንልሃልና ይሄንን ሀሳብ ልንለው አንችልም። ክርክሩም ይሄ ነው። ስለዚህ secular የምታደርጊው ለምሳሌ ተቋሙ ሄደሽ የሆነ አገልግሎት ፈልገሽ ከተቋሙ አይ አንቺ ሙስሊም ስለሆንሽ ነው እንጂ አናስተናግድሽም ልትባይ አይገባም። አይ አንቺ ክርስቲያን ስለሆንሽ ልናስተናግድሽ አይገባም ልትባይ አይገባም። በቃ እኩል ለማንም ሰው የእኩልነት መብት ህገ መንግስታዊ መብት ነው፣ ዓለም አቀፍ መብት ነው። CEDAW ያልኩሽ ቅድም የጠቀስኩልሽ ይሄ ሴቶች ሴት በመሆናቸው የ discrimination ወይም ደግሞ መገለልን የሚያስወግድ አዋጅ ነው፣ ወይም ደግሞ ድንጋጌ ዓለም አቀፍ instrument ነው። ይሄ ዓለም አቀፍ instrument ሴት በመሆንሽ፣ ባለሽ የሃይማኖት አስተሳሰብ፣ ባለሽ እድሜ፣ ባለሽ የሀብት ደረጃ፣ ባለሽ የፖለቲካ አስተሳሰብ በየትኛውም መንገድ በህግ ፊት እኩል ሆነሽ እንድትታይ የሚያደርግ ነው። አንቀጽ 25ም የህገ መንግስቱ አንቀጽ 25 ነው የሚያስቀምጥ፣ ሰውየው በየትኛውም መንገድ በሃይማኖቱ፣ በጾታው፣ በአካል ጉዳተኝነቱ፣ ባለው የሀብት ደረጃ፣ ባለው የፖለቲካ አመለካከት ሊገለል ወይም ደግሞ ያንን አገልግሎት ሊያጣ አይገባም ነው የሚለውና እንትኖቹን ስታያቸው ብዙ የዓለም አቀፍም የህገ መንግስቱንም ሌሎቹንም አዋጆች ጭምር ነው የሚጥሰው ሀሳቡ ማለት ነው።
Even የሚያዩበት እኔ አሁን አብሮ ራሱ እንዲነሳ የምፈልገው ነጥብ ማለት ኒቃብና ሂጃብ የሚለካው ቆይ ማለት ዳሌ ማሳየት ነው ልክ ማለት ነው። ከየትኛው angle ነው? አንዳንድ ጊዜ ከምስራቅ ነው ከምዕራብ ነው መለኪያው ራሱ ምንድን ነው ማለት እንትን እኮ የለውም ቅድመ ሁኔታ። እኔ ለምሳሌ ለእኔ identity እንደዚህ አድርጎ መልበስ ነው ካልኩኝ ለሀዋ ደግሞ ኒቃብ ማድረግ ነው የኔ መገለጫና identity ካለች፣ አይ አንቺ ዳሌሽ ካልታየ እኮ በቃ ትክክል አይደለም አለባበስሽ። እያንዳንዱን የሚያወጡት ህግ በጣም ነው surprise የሚያደርግ፣ ብዙ ብዙ እንትኖች ማለት ነው። የአየር መንገድ እንትን የአበላል ስርዓት ምናምን አላቸው እና ማንኪያና ሹካ ምናምን የምትጠቀሚው የሚጠቀሙት በቀኝሽ እንደዚህ ይዘሽ በግራሽ ነው። ከዛ እንዴ በግራ አይደለም፣ አይ በግራ ክልክል ነው፣ እኔ በቀኝ ነው የምበላ ስላት፣ አይ ይሄ ነው ስታንዳርዱ አለችኝ። እንዴ ይሄ ስታንዳርድ ከማን angle ከየትኛው point of view የመጣ ስታንዳርድ ነው? በቃ በግራ መብላት የሚመቸው ግራኝ የሆነ ሰው መብቱ ነው፣ ሊበላ ይችላል። እኔ ግን በዚህኛው ማንኪያ ይዤ በዚህ ነው የምበላ። ይሄ የኔ ስታንዳርድ ወይ የኔ መገለጫ ይሄ ነው እና ከየትኛው angle ነው ራሱ የአንቺ አለባበስ ልክ የሚሆነው የሚለውን በአግባቡ even የ equality before the law የሚለውን የህገ መንግስት መርህ የሌሎችም የዓለም አቀፍ ህጎችንም የሚጥስ ነው የሚለውን አብሬ ለማንሳት ነው።
አዎ፣ ልክ መሆን የሚለው ነገር define ሲደረግ እንደየቦታው differentiate እንደሚሆን ማለት ነው። ልክ መሆን ላይ ነው እኮ ማውራት ያለብን ሁላ። ልክ የሚለውን ነገር ምንድን ነው ልክ መሆን ማለት ትክክሉ የትኛው ነው? ከየት እንነሳ? አስተሳሰቡ ራሱ ነው።
አዎ፣ አስተሳሰቡ ራሱ ከየትኛው ስንነሳ ነው ልክ የሚሆነው? አዎ፣ ሂጃብ ከምስራቅ ነው ከምዕራብ ነው ወይ ደግሞ ከትምህርት ቤቱ ነው ከየትኛው angle ነው የሚለውም ማለት ነው።
ምናልባት ህጎች ቅድም እንዳልሹ ከሆነ secular የሚያደርገው personally ሰውየውን ካልሆነ ካልሆነ የራሳቸውን ህግ ሲያወጡ ከ constitution ኑ ወይም ደግሞ ዋናው ህገ መንግስት እየከለከለ ካልሆነ የራሳቸውን ህግ ሲያወጡ ግን ታያለሽ።
ብዙ ድርጅቶች
የራሳቸውን ህግ አውጥተው በቃ ይሄ የእኛ እንትን አይፈቅድም ይሉሻል። ነው ወይ እንደዛ ይሄዳል?
አዎ፣ እሱን ፊርዶስ የሀዋን issue መልሹ ማለት የ hierarchy ም issue ስላለው ማለት ነው።
አሁን የወጡ ይሄ dressing code ያወጡትን ብቻ ነው የምናየው። ነገር ግን dressing code ሳያወጡ ለምሳሌ አሁን ስታይ የሲቪል ሰርቪስ ላይ የቅጥር አዋጃቸው ላይ መመሪያን በለው እዛ ጋር ያለ ነገር ምንድን ነው? ማንኛውም ሰው ከቅጥር በሃይማኖት በምን በምን አይገለልም ይላል። ስትሄጂ አንድ ተቋም ላይ ግን ስትሄጂ ንቃብ ለብሰሽ አትቀጠሪም። Even ህጉ ራሳቸው ህግ ባላወጡበት ማግባብ ስሜታቸውን ያንጸባርቃሉ ማለት ነው። ምናልባት ህግ የወጣበትን ስናይ ደግሞ በየትኛውም የተጻፈ ህገ መንግስት ባለው ሀገር ላይ የመጀመሪያው የህግ እርከን ላይ ደረጃ ላይ የሚቀመጠው ህገ መንግስቱ ነው። አንቀጽ 9 ላይም በግልጽ አስቀምጧል። ከዚህ ህገ መንግስት ጋር በምንም አግባብ የሚቃረኑ ሌሎች ህጎች፣ አሰራሮች፣ ደንቦች፣ የማንኛውም የመንግስት አካላት ተግባራት ተቀባይነት የላቸውም ብሎ አስቀምጧል ማለት ነው። ስለዚህ የህግ መሰረት አለው ወይ ሲባል የህግ መሰረት የለውም፣ ግን ስሜትን የማንጸባረቅ ስራ ነው እየተሰራ ያለ ማለት ነው። Even እዚህ ጋር የሚችል issue አይደለም። ግለሰቦች በስሜታቸው በሂጃብ በኒቃቡ ላይ የሆነ ልጅ research ሰርቷል። ከናዝሬት አካባቢ የመጣ ልጅ ማለት ነው። Issue ን አንስቶ title ኡን ወስዶ ሊሰራ ሲገባ ግን ወደ ስራ የሚከለክል ህግ የለም። B ነው ምናምን ያገኘው ውጤት ማለት ነው። እሱ በጣም sensitive ሆኖ በጉዳዩ ተሰምቶት ምናምን እንደ አንድ ሙስሊም ተማሪ እዚህ area ላይ የሆነ ነገር አበርክቼ አልፋለሁ በሚል ርዕሱን ወሰደ። ወስዶ ሲፈትሽ ግን በ comparative ደረጃ ሊሰራ የሚችል issue አይደለም። ግለሰቦች በስሜታቸው የሚያደርጉት ተግባር እንጂ ህግ መሰረት የህግ መሰረት በሌለው ደግሞ ፍርድ ቤትም ብትሄጂ የትም ቦታ ብትሄጂ issue ሆኖ ወይ የሰበር ውሳኔ አይሰጥበትም ወይ research ሰርተሽ gap ኡን ችግር ለሚፈታ አካል አታሳይበትም።
የለውም።
ይሄ እኮ ነው የኛ ጥያቄ። ምንም መነሻ በሌለው ሁኔታ ሰው የግሉን አመለካከት እንዳያንጸባርቅ ሊታገድ አይገባም። በግል አመለካከቱ አለማምለክም እኮ መብት ነው። ቅድም ብያለሁ አይደለ? የመንግስትና የህግ ግንኙነት ላይ ሲቀመጥ የሃይማኖት ግንኙነት ላይ በግልጽ የተቀመጠው ምንድን ነው? አንድ ሰው አለማምለክም መብቱ ነው። ስላላመለክ ኢትዮጵያ ውስጥ አትማርም ይባላል አንድ ሰው? አይባልም። እኔ ደግሞ አምልኬ በእስልምና ውስጥ ስላለው ሌላ ነገሮች ማንም አያገባውም። እኔ ለምሳሌ በእስልምና ውስጥ ይሄ አለባበሴ ምን ቦታ አለው ምን ደረጃ አለው የሚባለውን አካል ይሄ የሚያስተናግደኝ አካል አይመለከተውም። ይሄ የሃይማኖት issue ነው። የሆነ ግለሰብ X person መጥቶ ይሄኛው ነው ትክክል ብሎ የኔን አመለካከት ሊያስተካክልልኝ አይገባም። እንደ አመለካከቴ service ኡን ማግኘት አለብኝ። ያንን አመለካከቴ ግን ሊገደብ የሚችለው በሌሎች አካል ላይ ችግር ከፈጠረ ነው።
Exception አለው። መቼ ነው መከልከል ያለበት ወይም ደግሞ በምን ሁኔታ ሊከለከል ይገባል የሚለውን በኋላ እናነሳዋለን። ግን እዚህ ላይ አብሮ መያያዝ ያለበት የ hierarchy ማለት ህጎች የራሳቸው hierarchy ያላቸው፣ ህገ መንግስት፣ አዋጅ፣ ደንብ፣ መመሪያ እንደዚህ ናቸው። Constitution፣ proclamation፣ directive ምናምን ተብሎ አራት አምስት ደረጃ አላቸው። ህጎቹ እየተጋጩ ሲመጡ አሁን መልበስ አይቻልም ያለው የትምህርት ሚኒስቴር መመሪያ ነው። Even መመሪያ by the way ቁጥር እንኳን የለውም። መመሪያ ቁጥር እንደዚህ ምናምን እንኳን አይልም። በቃ ትምህርት ሚኒስቴር ያወጣው መመሪያ ነው የሚለው እና
ስሜት ነው፣ ስሜት ነው።
ስሜት ነው። ቁጥር ራሱ የለውም። ቁጥሩን ለማየት በቃ በተደጋጋሚ ሞክሬ ቁጥር ራሱ የለውም። እና አብዛኛዎቹ እንዳልኩሽ ተገቢ ባልሆነ መንገድ ነው የሚያገሉሽ። አሁን ልክ ሄደሽ ስትወዳደሪ ገና ኒቃብ ያለሽ ምናምን ሰውን ልክ ሁሉንም ነገር አሟልተሽ ይሄንን ነገር በብቃት ትሰራዋለሽ ትሰራው ምናምን የሚል ሚዛን ላይ አያመጡሽም። አይ አንቺ ሶስተኛ ሆነሽ ስለ እንትን ስላለሽ አንደኛ የሆነውን ጠርተናል ይሉሻል። በቃ ከዛ በኋላ ክርክር ልታደርጊያች። እኔ እዚህ ላይ የህጎቹ ተዋረድ እንዳለ ሆኖ አይችሉም። ለምሳሌ አዋጅ ህገ መንግስቱን መቃረን የለበትም። ደንቡ ደግሞ አዋጁ መቃረን የለበትም። አሁን አብዛኛዎቹ የሚያወጧቸው መስሪያ ቤቶች ለራሳቸው አሰራር library ው manage ለማድረግ አይ ኒቃብ ያደረጉ ባይመጡ ይሻላል ብለው ካሰቡ እንደዛ ነው የሚያወጡት። በቃ እየሆነ ያለው እንደዛ ነው። ባያወጡት ደግሞ ቅድም አየር መንገድ እንዳልኩሽ ማለት ነው። ወይም ደግሞ የተወሰኑ ተቋማት ስትሄጂ በቃ ገና ያዩሻል፣ በሆነ ነገር reject አድርገው ያስወጡሻል። ልትከሽ የምትችይበትም እንትንም የለም። እኔ በጣም issue ሲሆን እስኪ ስጡኝ case አልኳቸው። ማለት በጣም ብዙ ሰው እኔ ክስ ልመስርት በቃ በነፃ ልቁምላቸውና የሂጃብን ጉዳይ ላስከብረው በቃ ከፈል ብዬ ሰጡኝ። እንደዚህ አይነት ልጆችን ለምሳሌ ከአዲስ አበባ ዩኒቨርሲቲ የተከለከልኩ ያለች ልጅ ከሆነ ዩኒቨርሲቲ ምናምን እንደዚህ ልጆቹን ገፍቼ ሲሄድ መቼ ነው የተከለከልሽው? አይ በቃ ስገባ እንትኖቹ ጥበቃዎቹ እንደዚህ ብለኝ፣ ሰው ጥበቃ ላይ ስትገቢ እንደዚህ አሳይተሽ አትገቢ። Okay አሳይታ ገባች። እሺ ከዛ በኋላስ class ውስጥ ስትገባ ምናምን ከለከሉኝ። Okay ከከለከሉሽ ማን የከለከለሽ? ማለት case ለማድረግ specific መሆን አለበት። Specific መሆንና ለፍርድ ቤት ቀርበሽ እከሌ በዚህ ጊዜ እንደዚህ አታደርጊም ብሎኝ በዚህ ሰዓት እዚህ ቦታ ምናምን ብለን ክርክር አድርገሽ የምታስወስኙ ስለሆነ ማለት ነው። ሰው ከዛ ልጅቷን በደንብ ጠበቅ አድርጌ ስጠይቃት አይ ከለከሉኝና class አትገቢም ሲለኝ ሄድኩኝ፣ ያ department ኃላፊው ጋር ሄድኩ። እሺ ሰው ኃላፊው ማን ነው? ማን ይባላል? ምን department ነው? እንደዚህ department። So ኃላፊው ምን አለሽ? አይ ኃላፊውን አላናገርኩትም እና ጸሐፊዋን አገኘኋት። So ጸሐፊዋ ምን አለች? አይ አይፈቀድም አለች። So በቃ ከዛስ? አይ ተውኩት። Somewhere ቆማለች። አሁን even የሚመለከተው በትክክል የሚመለከተውን ምን ይሁን በጣም ብዙ ጉዳዮችን እስኪ አምጧቸውና ፍርድ ቤት እናደርሳቸውና ፍርድ ቤት የሚወስነው እናያለን። ማለት የዓለም አቀፍ እንትኖች የሀገራችን የህግ አካል ናቸው። እነሱን ጠቅሰን ክርክር እናድርግና የሚወሰነው እናያለን። ከማና angle እንደሚያዩት ያንቺ መልበስና አለመልበስ ወይ የእሷ መሸፈንና አለመሸፈን ከሱ point አይደለም የሚታየው። ገብቶሻል? ከብዙ angle ስለሆነ የሚታየው ማለት ነው። የአስተሳሰብ፣ የእምነት እንትን manifest የማድረግ ጉዳይ ስለሆነ እና ብዙዎቹ even case አድርገው በማምጣት ብዙ problem ኦች አሉ። እኔ በጣም የበሰለ case ነው ብዬ የማስበው የጉንችሬው ጉዳይ ነው። የጉንችሬው I don't know እንግዲህ የክልል ጉዳይ ነው ተብሎ ሊሆን ይችላል። በዛው ፍርድ ቤት ያልሄደው something ከመጅሊስ ጋር በተወሰነ ደረጃ ወደዛ ወደዚህ ምናምን ተባለ። እስካሁንም እኔ በግልጽ እንትንም የለኝም መረጃው፣ መልስም አላገኝም ማለት
አዎ። ግማሹ አቁሟል፣ ግማሹ ቦታ ቀይረው ትምህርት የጀመሩ ልጆች አሉ።
እንደዛ ነው። አሁን በዚህ መንገድ አይደለም manage መደረግ ከነበረበት ማለት ነው።
እንደ ግለሰብ ነው ውሳኔውን የወሰኑት።
አዎ፣ አሁን እንደ ግለሰብ ከሚወሰን በተለይ ደግሞ ብዙ ስትሆኚ ፍርድ ቤት ነው በቃ ክልሉ እኮ ይሄንን አይቶ የመወሰን እንትን ያለው ስልጣን የተሰጠው አካል አለ። ሰው እዛው ፍርድ ቤት ሄዶ ተከልክለናል። አሁን ጭብጥም የሆነው ምንድን ነው? ከልክላችኋል፣ አልከለከላችሁም። ይሄንን መሸፈናቸው ከመማር ይከለክላል አይከለክልም፣ የመማር ማስተማር ሂደቱን ያስተጓጉላል አያስተጓጉልም ነው issue የሚሆነው ማለት ነው። ጭብጥ ተይዞ ልዩነት ነው ተብሎ ወደ ለክርክር የሚቀርበው። So በዚህ መንገድ ወይም ደግሞ መብት እናስከብራለን ብለን የምንሄድባቸው መንገዶች በራሱ sometimes ትክክል መሆን አለባቸው። እንደዛ ካልሆኑ ግልጽ መፍትሄ አይመጣም። አሁን ሰሞኑን የተከሰተውም እኮ issue ምንድን ነው? በቃ ልጅቷ okay ኒቃብ አስወለቋት፣ እሺ ብላ ኒቃብ አወለቀች። ከዛ ማስክ አረገች። በኮሮና ጊዜ ማስክ ካላረጋችሁ ተቋም still እኮ አለ በየቦታው ተለጥፎ ማስክ ያደረገች አይሹ የሆነ የክፋታቸው ጥግ።
መንገድ ላይ ትቀጭ ነበር እኮ ማስክ ካላረግሽ።
በቃ ማስክ ካላደረግሽ እዚህ መስሪያ ቤት ተቋም አታገኝም አገልግሎት እየተባለ ማስክ አድርገሽ ከገባሽ ትምህርት አትማሪም ይባላል። ማለት በቃ ይሄ የሰውየውን ራሱ ይሄ ግለሰባዊ ጥላቸው ጥግ የደረሰ ምናምን መሆኑን ነው የሚያሳይ። በሂጃብ ጉዳይ ስናደርገው የነበረው ውይይት የዛሬው በዚሁ ያበቃል። አላለቀም ሀሳባችን። በሚቀጥለው ሳምንት ሌሎች ከዚህ ቀጥሎ ያሉ ሀሳቦችን ይዘን እንቀርባለን። እስከዛው ሰላም ሁኑ።